ተይ በእናትሽ፣ እኔ እንደዚህ ብዙ touch ምናምን አልወድም። ሴት ልጅ touch ስታደርገኝ ምናምን በእግዚአብሔር እኔ ይጨንቀኛል። እና በቃ ቁጭ ብለን ማውራት ካለብንም ቁጭ ብለን ብናወራ ይሻላል።
ምንድን ነው የሚጨንቅህ?
አልፈልግም እንደዚህ አይነት purpose ውስጥ መግባት።
ለምን?
ፌቨን፣ አርፈሽ ለምን ቁጭ ማትይው?
ለምን? እንደውም እኮ እዚህ ጋር ለማድረግ አይመችም።
እግርሽን ትወድቂያለሽ። በቃ ልቀቂኝ በእናትሽ ፌቨን፣ አትነካኪኝ። አንቺ ምን አይነት ባለጌ ልጅ ብትሆኚ ነው በዚህ ልክ? እኔ በቃ ማንም የለሽም፣ አይነ ስውር ነሽ፣ የሚቀርብሽ ሰው የለም ብዬ ባቀረብኩሽ፣ ባወራሁሽ፣ በቀረብኩሽ በዚህ ልክ እንደዚህ ሆነሽ ትገኛለሽ እንዴ?
እኔ ምን አደረኩኝ? እኔ ጌታ።
ሰላም ሰላም፣ ውድ የተከበራችሁ የሚዲያችን ተከታታዮች፣ ከሰው የሚመነጩ ሀሳቦች በሰው ተዘጋጅተው ለሰው የሚቀርቡበት ሰውኛ ሚዲያ፣ የሰው ሚዲያ የእናንተ የሁላችሁ ዛሬም አዲስ ርዕሰ ጉዳይ ይዞ መጥቷል። ከዛ በፊት እንደተለመደው የቪዲዮዋችን ለሌሎቹም ለሁሉም የሚደርስ ዘንድ like፣ subscribe፣ share እና comment ማድረግ እንዳይረሳ። እኔ ጋዜጠኛ ኃይለልዑል ምስጋናው ከፊት ሆኜ ከእናንተ ጋር እያወራው፣ ወንድሜ ካሳሁን ከጀርባ ሆኖ የቪዲዮ ስራውን እያጠናቀረ እናንተ ጋር እንቆያለን ማለት ነው። እስኪ ለማንኛውም ይህን ቪዲዮ አይተን እንመለስ።
በእግዚአብሔር እሺ፣ አመሰግናለሁ። ግን በቃ ተይ፣ እኔ በዚህ ልኩ መጨነቅ አልፈልግም።
እያስጨነኩህ እኮ አይደለም። እዚሁ ጋር እናድርግ።
ምንድን ነው ልናደርግ የምንችለው ፌቨን? በቃ እባክሽ ተይ። እኔ የማይሆን ንግግር እንድናገርሽ ሰውኛ ባቀረብኩሽ ልክ የሆነ ነገር እንዳደረግ አታርጊ።
ሰላም ወንድሜ፣ እንዴት ነህ? ሁሉ ሰላም፣ ሁሉ መልካም አለው ይመስገነው። ምን አለ መሰለ፣ ከዚህ ቀደም እኔ ትዳር ነበረኝ፣ አግብቼ ያው ፈትቻለሁ። እና አሁን ምን ተፈጠረ መሰለ፣ አንድ ነገር እንድታግዘኝ ፈልጌ ነበር፣ እንድታጣራልኝ። ማለት NGO አካባቢ ነው የምሰራው እና አንዲት ሴት ተዋውቄ ነበረ፣ ወድጃታለሁ። ነገሩ ያው ትንሽ ጥርጣሬ ስላደረብኝ ነው። ልጅቷ ያው አይነ ስውር ነች እና አብረን እዛው NGO አካባቢ ነው ማቃት፣ በተለያዩ ነገሮች አግዣታለሁ ምናምን እና በዛ በዛ መሀል ያው ተዋደድን፣ አብረን ጊዜ ማሳለፍ ምናምን ጀምረናል። ያው ግንኙነት አለን እኔና እሷና ግን ምንድነው መሰለ፣ ማለት ምን እንደምትፈልግ ምን እንደምታስብ ምንም ላቅ አልቻልኩም። እየገባኝ አይደለም ያለው ነገር፣ የምትለኝ ነገርና አንዳንድ የማያቸው ነገሮች ምንም
እንደሰማችሁት የሚለው ባለታሪኩ ወይም ደግሞ ይህቺ ባለታሪክ እንድትቀርብለት ሰላይ የላከው፣ የሚዲያ ባለሙያውን የላከው አካል እያለ ያለው ምንድን ነው? ጥርጣሬ አድሮበታል። ጥርጣሬውን ያጸዳ ያጠራ ዘንድ ደግሞ ክትትል ቢያደርግ አይነ ስውርነቷ ያንን ነገር እንዳያገኝ አድርጎታል። በዚህ ምክንያት እሱ የቀረባት NGO ተገናኝተው በዚህ አጋጣሚ ሊያግዛት ሊረዳት እንደተቀራረቡና ይሄ በመረዳዳት ስበብ የተደረገው ግንኙነት ደግሞ ወደ ፍቅር እንደተቀየረ፣ እንደወደዳት፣ ሆኖም ከጊዜ በኋላ ጥርጣሬ እንዳደረበትና ይሄን ሰው ልኮ ላግዝሽ፣ ልርዳሽ፣ የሆነ ቦታ ስራ እንድታገኝ ላመቻችልሽ ብሎ እንዲሰልልለት ነው የላከው ማለት ነው ይሄኛውን ሰላይ። ይሄኛውም እንግዲህ ሄዶ በመኪና ልጅቷ እስክትመጣ እየጠበቀ ነው። ወደ ቪዲዮ እንመለስ።
ናት ሰውን በዚህ ልክ እንዴት ምን ልታደርግ ትችላለች የሚለው ነገር አስጨንቆኛል። እውነት ለመናገር እዚህ ጠርቻታለሁ። ላውራት፣ ልጠይቃት፣ ላማክራት፣ ስለ እንግዳ ሰው ሳይሆን ስለ ማንነቷ፣ almost NGO ነው የምሰራው እና support ላደርግሽ እፈልጋለሁ ምናምን ብዬ ለማውራት እሞክራለሁ። የእሱ ጥርጣሬ እውነት ሳይሆን ቀርቶ እሷ ስርዓት ያላት ባለቤቷን እንግዳ ሰውን የእውነት የምታፈቅር ሴት ትሁን ወይስ አይደለችም የሚለውን ነገር አብረን የምናየው ይሆናል። እንግዳ ሰውም እንግዲህ ያው ከባድ ነገር ነው እውነት ለመናገር የሰው ፍቅረኛ ለመፈተን ማለት፣ ግን እንግዲህ በቻልኩት አቅም ለማስወራት ለመጠየቅ እሞክራለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድቆዩ ጋብዛለሁ። Almost ካልተሳሳትኩ ደርሳለች መሰለኝ። ያው አይነ ስውር ስለሆነች ከመኪናው ወርጄ ማስገባት ይኖርብኛል። ተመልካቾቼ እመለሳለሁ። አዎ፣ ነይ ነይ። ቀስ ቀስ፣ ቆይ ዱላሽን እኔ ይዝልሻል። ቀስ እግርሽን አንሻ ቁጭ።
በጣም አመሰግናለሁ።
አይ ችግር ቁጭ በይ መጣሁ።
እንግዲህ ቪዲዮውን እንደሰማችሁት ልጅቷን አግኝቷታል። የራሱ መኪና ውስጥ ነው ገብተው እንዲያወሩ ያመቻቸው። ከቪዲዮው እንደሰማችሁት ልጅቷም ስለ መኪናዋ አይነት እየጠየቀችው ቪትስ እንደሆነች ነግሯታል። ከዛ ጊዜ ጀምሮ እንግዲህ ከተገናኙበት ሰዓት ጀምሮ ስለ እሷ ሕይወት የጠየቃት ጥያቄ አለ። የፈለገችውን ለዚህ ሁኔታ የሚመቻትን ብቻ መልስ ሰጥታለች ማለት ነው ልጅቷ። እሱም ደግሞ ሰልልልኝ እንደተባለው በደካማ ጎኗ አይነ ስውርነቷ ለተረጅነት እንደሚጋብዛት አድርጎ አምኖ፣ ያም ደግሞ ተረጅነቷ እሱ የፈለገውን አይነት ሴት ሁና እንድትገኝ እንደሚያደርጋት አምኖ፣ በእነዚህ ሁለት ውሳኔዎች መሰረት ልጅቷን አብዛኛዎቹ እህቶቻችን በሚወድቁበት የከንቱ ውዳሴ ስልት እየጣላት ነው ማለት ነው። ቪዲዮውን እንስማው። በምን አይነት መንገድ እሱ ወደሚፈልገውና እሷንም ወደ ስህተት እንድትገባ ወደሚያደርጋት ሀሳብ እንዳንደረደራት ከቪዲዮው እንስማ።
ይቅርታ፣ እንዴት ነሽ? ሰላም ነው ፌቨን? እንዴት ነሽ? ሁሉ አማን፣ ሁሉ ሰላም? እግዚአብሔር ይመስገን። እንዴት ነሽ? ደገፍ በይ፣ ደገፍ፣ relax አድርጊ። ትንሽ አየሩ ብርዳማ ነገር ነው፣ ክረምትም ስለሆነ ወቅቱና ዝናብ መታሽ አይደል?
ችግር የለውም። ትንሽ አቆየኝ።
አዎ ይቅርታ፣ almost መኪናም crowded ምናምን ስለነበረ ነው።
የአንተ መኪና ነው?
አዎ የኔ እንግዲህ ዝም ብዬ መንቀሳቀሻ ነገር ብለን የያዝናት ናት።
ምን መኪና ነው?
ቪትስ ናት፣ ቪትስ ናት።
ጥሩ ነው።
እሺ እንዴት ነሽ? ሰላም ነው? ሁሉ አማን፣ ሁሉ ሰላም?
ደህና ነኝ።
አለሁልሽ። ምነው ድምፅሽ ቅስቅስ አለ? በርቶሽ?
ብርዱ ነው መሰለኝ፣ ትንሽ ጉንፋን ይዞኛል። ለዛ ነው።
Okay አይዞሽ። ያው almost ስለ ስራም ልናወራ ስለተገናኘን ስለ ስራ፣ ስለ life፣ ስለ እኔና ስለ አንቺ ምናምን almost አልጠበቅኩም እንደዚህ አይነት አቋም እውነት ለመናገር። Almost ጓደኞች የነገሩኝ የሆነች አይነ ስውር የምትባል ልበ ብርሃን የምትባል ሴት አለች፣ support ብታረጋት የሆነ ነገር ብታረጋት ብለው ያወሩኝ እነሱ ናቸውና ግን እኔ ያየሁት ነገር በቃ አቋምሽ ያለው ነገር በጣም ደስ ይላልና ብቻ ስለ ስራውም ስለ አንቺ ስለ የተለያዩ ነገሮች ፈቃደኛ ከሆንሽ እሱን ካወራን በኋላ ሻይም ምናምን ቡና እንላለን።
እሺ ደስ ይለኛል።
እሺ በመጀመሪያ ዳዊት እባላለሁ እኔ።
እሺ ስላወኩህ ደስ ብሎኛል።
አይ ችግር የለውም። ያው እንግዲህ አንቺም ስም ፌቨን እንደሆነ አውቃለሁና እውነት ለመናገር በህይወቴ እንደዚህ ስርዓት አይነት ካለው ሰው ጋር፣ እንዲህ ጸጥተኛ ከሆነ ሰው ጋር፣ ልበ ብርሃን ከሚባሉ ሰዎች ጋር ሳወራ የመጀመሪያ ነውና የሆነ ልቤን ፍርት ወደ ማለት ነገር መጥቷል። እውነት ለመናገር ግን anyway ጉዳዩ መግባት ስላለብን time ም ስለሌለ ዝናብም ስለሆነ ወደ ጉዳዩ ልግባልሽ እና እኔ almost NGO ላይ ነው እየሰሩ ያሉት እና እኛም እኔ የምሰራበት NGO ላይ almost አካል ጉዳተኛ ስልሽ አይነ ስውር ብቻ ሳይሆን almost ሙሉ አካል ጉዳተኛ ከ mentality ውጪ ማለት ነው፣ ሙሉ አካል ጉዳተኛ ያለባቸው ሰዎች እያቀረበ እያገዘ የተለያዩ ስራዎችን support እያደረገ የሚሰራ ድርጅት ነውና እዛ ድርጅት ውስጥ የሆነ ነገር support ተደርገሽ ስራሽንም ሰርተሽ ህይወትሽንም መምራት ምናምን ይኖርብሻል ብዬ አስቤ ነው። ስላሳዘንሽኝ ጓደኞቼ ሲነግሩኝ በጣም በቃ ልቤን ስለነካኝ ነው ላውራሽ እንደዚህ ፈልጌ የመጣሁት እና አክብረሽኝ almost ስለ ስራ ነው ስልሽ ደስ ብሎሽ ስለመጣሽ ደስ ብሎኛል።
አዎ እዚህ ማለት እዚህ ሀገር ውስጥ አይነ ስውር ሆነ ስራ መስራት በጣም ይከብዳል። ያው ከጓደኞች ጋርም ከቤተሰብ ጋር ከራስ ጋር ራሱ ማታስማማበት ቀኖች አሉ። ብቻ ይሄን እድል ሳገኝ ደግሞ በቃ ለምን አልፈዋለሁ ልጠቀምበት ብዬ ነው የመጣሁት። እዚህ አንተም ለዚህ ስራ ስለመረጥከኝ አመሰግናለሁ።
ይህ እንግዲህ በጣም ደስ ብሎኛል በመምጣትሽ። ከዚህ በኋላም ብዙ ጊዜያቶች እንደሚኖሩን ተስፋ አደርጋለሁ። ከይቅርታ ጋር ትንሽ ስለ አንቺ ባወራ ባውቅ፣ because ትልቅ ድርጅት ነው ማስገባሽ እና background ሽ አስፈላጊ ስለሆነ ስለ አንቺ ባውቅ ደስ ይለኛል። እና ፌቡ ይሄ አደጋ ነው ወይስ ተፈጥሮ ነው? ምንድን ነው ግን ይሄ ነገር?
ያው ተፈጥሮ ነው ማለት ስወለድ ጀምሮ ነው በቃ ቤተሰቦቼ እንዳሉት ከሆነ አደጋም አይደለም ምንም አይደለም፣ ተፈጥሮ ነው።
Okay አንቺ ጋር ብቻ ነው ወይስ family ውስጥ ያለ ነገር ነው?
አይ እኔ ጋር ብቻ ነው።
እንዴት ነው ቤት ውስጥ የመጀመሪያ ልጅ ነሽ ወይስ ሌላ ልጆች አሉ ምናምን? እንዴት ነው ያለው አስተዳደጋቸው የነበረው ወንድም እህት ካሉሽ?
አይ ለቤተሰቡ እኔ ብቻ ነኝ ብቸኛ።
Okay።
ማለት እኔ ብቻ ነኝ ያለኋቸው እና እኔን ከወለዱም በኋላ ሌላ ልጅ አልተሳካላቸውም። በቃ እኔ ብቻ ሆኜ ቀረሁ።
አይ normal ነው ስልሽ እንደዚህ አትጨነቂ፣ because ይሄ ያለ ነገር ነው።
እግዚአብሔር የሚሰጥ እንዴ፣ እግዚአብሔር እኮ ጤናሽን ሰጥቶሻል። አይነ ስውር ሆንሽ ማለት ምንም እየኖርሽ እየበላሽ አድገሻል፣ ትልቅ ቦታ ደርሰሻል። አሁንም ስራ ልትሰሪ ነው፣ ብዙ ነገር ልታረጊ ነውና እንደዚህ ምንም እግዚአብሔርን እንትን ባቲ ምናምን it's okay፣ normal ነገር ነው። እድለኛ ነሽ ብዬ ስላሰብኩ ነው ያልኩሽ። እና አሁን ከቤተሰቦችሽ ጋር ነው እየኖርሽ ያለሽ?
አይ አይደለም፣ ቤተሰቦቼ በህይወት የሉም።
Okay።
ብቻዬን ነው የምኖረው።
ማለት ብቻዬን ስትይ የቤተሰብ ቤት ነው፣ ቤት ተከራይተሽ ነው? ሴት ነሽ፣ አይነ ስውር ነሽ፣ ያለው ነገር እስቲ ግልጹኝ። እሺ፣ አትጨናነቂ።
ያው የቤተሰቦቼ ቤት ነው። በቃ ማንም የለም። በቃ ብቻዬን ነው የምኖረው ዞሮ ዞሮ።
ስልሽ እውነት ለመናገር አይነ ስውር ሆኖ አይደለም ብቻ ከሰው ጋር መኖር ይከብዳል። እንዴት ነው ህይወትሽን እየመራሽ ያለሽው ስልሽ መብላት ይኖርብሻል፣ ልብስ መልበስ ይኖርብሻል። ደግሞ ሳይሽ ከፕሮቶኮል ልብስ ለብሰሽ በስነ ስርዓት ምንም የተዛነፈ ነገር የለም፣ ጸጉርሽን ተሰርተሽ ምናምንና ማን ነው support የሚያደርግሽ? አሁን ላይ ከጎንሽ ማንም እንደሌለ ነው እየነገርሽኝ ያለሽው እና እንዴት ነው ህይወትሽን እያስተካከልሽ እየመራሽ ያለሽው?
አይ ለትንሽ ጊዜ ሰራተኛ ምናምን
እዚህ ጋር እዚህ ቪዲዮ ላይ እንግዲህ ያው እንደሰማችሁት መጣች፣ ተዋወቁ፣ ተቀመጡ፣ ስሙን ነገራት፣ የመጣበትን አላማ አወሩ። ያው አብዛኞቹን ሴቶች ወደማይፈለገው መንገድ ለመውሰድ እንደሚደረገው ሁሌም እንደሚደረገው አብዛኞቹ ወንዶች እንደሚያወሩት እንግዲህ አቋሟ ጥሩ እንደሆነ በተለይም ከተነገረላት በላይ ጥሩ ሆና እንዳገኛት በመንገር የልጅቷን ልብ ለማሸፈት የሄደበትን ርቀት እናያለን። ከዛ ውጭ ግን ሁለት መሰረታዊ ጉዳዮች እዚህ ቪዲዮ እንደሰማችሁት፣ አንደኛው ነገር እንግዲህ የሚዲያ ባለሙያ ነው ሰልልልኝ ነው ተብሎ የተላከው። እዚህ ላይ ሆኖ የቀረበው አንድ NGO ውስጥ የሚሰራ NGO ሰራተኛ እንደሆነና ያ ሰራተኛ እዛ ስራ ውስጥ ደግሞ አካል ጉዳተኞችን እንደሚያግዝ ነው መሰረት ያደረገው እና ስለዚህ በአካል ጉዳተኞች ስም ተደራጅተው እንቅስቃሴ የሚያደርጉ መንግስታዊ የሆኑ መንግስታዊ ያልሆኑ ድርጅቶች፣ በተለይ NGO ዎች መንግስታዊ ያልሆኑ ድርጅቶች ናቸው፣ non governmental organization የሚባሉት ናቸው። እና እነኚህ ነገሮች በእንደዚህ አይነት ጉዳይ ላይ ይሳተፋሉ ወይ ብለን ስናስብ እነዚህ ተቋማት በህግ ቢጠይቁ የሚገኝ ነው ይሄ ሰው። ምክንያቱም በእነሱ ስም ነው ልጅቷን ከ NGO እንደመጣ አድርጎ መንግስታዊ ካልሆነ ድርጅት የሚሰራ ሰራተኛ እንደሆነና በዚያ በኩል ሊሰራ እንደመጣ አድርጎ ነው የነገራት። በዛው ላይ ደግሞ ወደ እሷ የመጣበትን ዓላማ የበለጠ አሳማኝ ለማድረግ በአካል ጉዳተኞች ዙሪያ የሚሰራ ተቋም እንደሆነ ነው የነገራት። እዚህ ላይ ደግሞ ሌላው የገረመኝ ነገር ሙሉ አካል ጉዳተኛ ከ mental ውጭ ይላል። እሺ የአእምሮ ችግር ካለባቸው ሰዎች ውጭ ያለውን ብለን እናስብና ከሙሉ አካል ጉዳተኞች ነው የሚለውና ሙሉ አካል ጉዳተኛ ምን አይነት ነው? ሙሉ የሚባል አካል ጉዳተኛ የምንለው ምን አይነት ሰው ነው? ሙሉ አካል ጉዳተኛ ማለት ሁሉም አካሉ የጎደለ ነው ወይስ ደግሞ ሁሉም አካሉ ያልጎደለ ነው የሚለው? ሁሉም አካሉ ያልጎደለ የሚለውን ሀሳብ እንዳንወስድ ጉዳት አልባ ወይም ደግሞ አካል ጉዳተኛ ያልሆነ ሰው ነው የሚባለው። ሙሉ ጉዳተኛ የሚባል ደግሞ የለም። ለምሳሌ multiple የሚባል አለ፣ የጉዳት አይነትን የማውቀው double የሚባል አለ። ከዛ ውጭ ደግሞ single የሚሉት ነገር አለ። ያ ማለት ለምሳሌ አይነ ስውርነት አንድ የአካል ጉዳት ነው። አይነ ስውርነትም እንደገና ደግሞ የ physical የእንቅስቃሴ ችግር ያለባቸው ከሆኑ ደግሞ double ሊባል ይችላል። ከዛ ያለፈ መስማት የተሳነው የእንቅስቃሴ ችግር ያለበት የአይነ ስውርነትም ችግር ያለበት ከሆነ ደግሞ multiple እንትን triple በሚለው ወይም ደግሞ multiple disabled በሚለው ሊወሰድ ይችላል እንጂ ሙሉ አካል ጉዳት የሚባል የለም። ሙሉ አካል ጉዳት ካለ ሲጀመር ማገዝ ለምን እንዴትስ ይቻላል? እና በትክክልም የውሸት መሆኑ ታሪኩና ድራማ መሆኑን የሚያሳይ ሙሉ አካል ጉዳተኞችን ነው የሚያግዘው ይላል። ሙሉ ማለት የሚያግዘው በዛ ውስጥ የሚታገዙ ሰዎች አካል ጉዳተኞች ብቻ ናቸው ለማለት ነው ወይስ ደግሞ ሙሉ አካል ጉዳት የሚባል እኛም ማህበረሰቡ ዓለም አቀፉም ሀገር አቀፉም ማህበረሰብ ራሱ አካል ጉዳተኛውም የማያውቀው የጉዳት አይነት አለ የሚለውንም ጥያቄ የሚያስነሳ ነው እና ቪዲዮ ብዙ ነገር የምታዩበት ነው። አሁን እንዳልኳችሁ አቋሟ ጥሩ እንደሆነ በመንገርና ከ NGO እንደመጣ ሊረዳት እንደመጣ ስራ ሊፈጥርላት እንደሆነ በመንገር የልጅቷን ኢኮኖሚያዊ፣ አካል ጉዳታዊና ሴታዊ ደካማ ጎን በመጠቀም ልቧን ለማሸፈትና እሱ ወደሚፈልገው አቅጣጫ ለመውሰድ እየተንደረደረ ነው። ቪዲዮውን ሰምተን እንመለስ ደግሞ።
ነበር ቤት ውስጥ።
Okay።
ከዛ በኋላ በቃ ማለት አትስማማም ከሰው ጋር እንደዚህ ስትሆን ደግሞ በቃ ለብቻ ብትሆን ነው የሚሻልክ። ያው አንድ ነገር ከተናገርካቸው በቃ ጓደኞችህ ራሱ አንተ በሌለክ ነገር ነው የሚወጉ። ያው ከኔ ምንም ጎሎ ሳይሆን አሁንም አይነ ስውር መሆኔ ብቻ ነው እንደምታየው። ግን በቃ መስማማት አልቻልኩም። ከዛ በኋላ ሁሉንም ነገር በራሴ ማድረግን ጀመርኩኝ። በቃ ልብስም ከሆነ ራሴ ነው የምቀይረው። ቤት ውስጥ የሚሰራ ነገር ካለ ራሴ ነው የምሰራው። ማንንም አላስቸግርም።
በጣም ከባድ ነገር ነው ስልሽ ያው ይሄም ነገር happen ስላደረገብሽ life ሽ ላይ almost ከሰው ጋር ተላምዶ መኖር በጣም ከባድ ነገር ነው እንደሚገባኝ። እና አሁን ላይ ምን እየሰራሽ ነው ያለሽው? ትበያለሽ፣ መልበስ ይኖርብሻል። ብቻ ትራንስፖርትም አሁን ቀላል አይደለም ይሄ time እና ምን ነው አሁን እየሰራሽ ያለሽው?
ስራ እንኳን እየሰራው አይደለም። ማለት ቤተሰቦች ያስቀመጡት ገንዘብ አለ፣ በሱ ነው እየኖርኩ ያለሁት እንጂ ራሴን ችዬ የምሰራው ነገር ምንም የለም።
Okay፣ almost ያው አሁን ወደ ስራ እንገባለን። ያው እኔም ስለ ስራ ላወራሽ ስለመጣሁ አትጨነቂ። Almost ከዚህ በኋላ ለሚያስፈልጉሽ ነገራቶች እኔ ዳዊት አለው ምናምን ስልሽ ማንም ሰው ያው በአንድ ቀን አግኝቶ ነው ያለው ከጎንሽ ነኝ ምናምን ስላለሽ ማመን አለብሽ ማመን ሳይሆን በቃ እኔ almost መጀመሪያም የተረዳሁት ነገር በቃ የገዛኝ ነገር ስላለ ነው እዚህ ድረስ ላውራሽ የመጣሁት እና relax ሆነሽ ሳትጨናነቂ መናገር የምትፈልጊውን ነገር ሁሉ ግልጽ ሆነሽ እንድታወሪ እፈልጋለሁ። እሺ፣ እንዴት ነው የትምህርት ደረጃስ? Almost ዲግሪ እንዳለሽ አውቃለሁ እና የት ግቢ ጨረሽ? እንዴት ነበረ? ቤተሰቦችስ የትኛው time ላይ ነበረ ከዚህ ዓለም በህይወት ያለፉት የሚለውን ነገር እስቲ ብታጫውቺ።
ማለት ቤተሰቦቼ ያለፉት ከዛሬ 2 ዓመት በፊት ነው። ያው ትምህርቴንም የጨረስኩት በቅርቡ ነው። እኔም ቀጥታ ወደ ስራ መግባት ምናምን አልፈለኩም። ማለት ለብቻ ከዚህ በፊት እነሱ ናቸው የሚደግፉኝ በሁሉም ነገር። ስለምንም ነገር አስቤ አላውቅም። ማለት እንደዚህ እንደሆንኩኝ ራሱ ተሰምቶኝ አያውቅም። በቃ እነሱ ሲሞቱ ነው ሁሉ ነገር። ጓደኞች እንደፈለግኩ አብሮ ካይሆኑ ያው ትምህርቴንም ጨረስኩኝ። ብቻ ህይወት በጣም ነው የሚከብደው። ለብቻ ስትኖርም በጣም ነው የሚያስጠላው። በቃ ማለት አሁን እኔ አገባለሁ ብል እኔ እንጃ እኔ የሚያገባኝ ሰው አለ ብዬ አላስብም። በስራም ደረጃ ከሆነ በቃ ሰው ሁሉ ነገር ያለው ሰው ነው የሚፈልገው ብዬ ነው የማስበው። ስራ ለመፈለግም አልወጣሁም።
ከባድ ነገር ነው እውነት ለመናገር። እኔም በጣም በጣም ከባድ ነገር ነው እውነት ለመናገር ብቻ።
ወደ ቪዲዮ ስንመለስ አሁንም እንግዲህ እንደ አገባባችን ማለት መሰረታዊ ልጁ እንደሄደበት የሰላይነት ሚናውን ለመወጣት እንደሄደበት ርቀት ወደሚፈልገው ነጥብ ለማምጣት ብዙ ግላዊ የሆኑ መረጃዎችን እየጠየቃት ነው ያለችው። ከመጀመሪያው በመገናኘታቸው በመተዋወቅ ደስተኛ እንደሆኑ ተነጋገሩ ሁለቱም። በመቀጠል ትልቅ ድርጅት ሊያስገባት ስለሆነ አጠቃላይ ስለሷ ግላዊ መረጃዎች ማወቅ ፈለገ፣ ጠየቃት። እሷም እንደሰማችሁት ከቪዲዮው እየተናገረች ያለችው እንግዲህ ለቤተሰቦቿ ብቸኛ ልጅ እንደሆነች፣ ቤተሰቦቿ ደግሞ ከ2 ዓመት በፊት እንዳረፉ፣ አሁን ብቻዋን የቤተሰቦቿ ቤት ውስጥ እንደምትኖር፣ በጥቅሉ ብቸኛ እንደሆነች ነው የሚያሳየው። ስለዚህ ይህ ብቸኝነቷ ምን ሊያመጣ ይችላል የሚለው የልጁ መንደርደሪያ ሀሳብ በመካከል የሚያወሩትን ሌላ አላስፈላጊ የሆነውን ነገር ትቸው ነው የሚያወሩትን ስል ያው ዝም ብሎ በእያንዳንዱ በሀሳብ ሽግግር መካከል የሚወሩ ተራ ነገሮችን ትቻ ሻይ ቡና ምናምን የሚሉትን ነገሮች። ዋናው ነገር ግን ይቺ ልጅ የቤተሰቦቿ ብቸኛ ልጅ ከሆነች፣ የምትኖረው በቤተሰቦቿ ቤት ብቻዋን ከሆነ፣ ከዛ ወደፊት ሊመጣ ለሚችለው ታሪክ በቂ ምክንያት አላት። እሱ እንደሚለው ወደፊት ከእሷ ጋር በሚያወራውና በሚፈጠረው ሁኔታ ላይ እሱ እንደሚለው ሳይሆን ልጅቷን ወደፊት ወደምናየው ቪዲዮ እንድትንደረደር ምክንያቱ አስተዳደጓ፣ አሁን ያለችበት ሁኔታና የእሱ ገፋፊ ምክንያት መሆኑን እንድታውቁልኝ ነው። ወደ ቪዲዮ እንመለሳለን። የመሰረታዊ የሆነ ጉዳይ ላልፈው የማይገባ ነገር ስላለ ነው። ምክንያቱም ወደ ስለምሰራው ነገር ከማውራታችን በፊት ጥያቄዎቹ ላይ ማውራት ፈለግኩኝ። ሲጠይቃት የነበረው ጥያቄ እንደሰማችሁት ከሆነ እንዴት ነው የምትኖሪው? አይነ ስውር ሆኖ ብቻ መኖር ይከብዳል፣ መብላት አለ መጠጣት አለ ነው እያለ ያለው። መብላት መጠጣት ከአይነ ስውርነት ጋር ምንም የሚያገናኛቸው ጉዳይ የለም። መቼም እንጀራ ቆርሶ ወጥ አድቅሶ መጉረስ የሚከብደው አይነ ስውር እኔ እስከማውቀው ድረስ የለም። ምናልባት ቤተሰባዊ አስተዳደጉ በዙሪያው ያለው ቤተሰብ እራሱ ማየት ስለማይችል ብቻ አንተ መጉረስ ስለማትችል እኛ እናጉርስህ እያለ ማዕቀብ ጥሎበት ካልሆነ በስተቀር ራሱ ጎርሶ እንዲበላ ተፈቅዶለት በዛ ልክ ያደገ አይነ ስውር መብላት፣ መጠጣት፣ እጁን መታጠብ፣ ልብሱን መልበስ የሚያቅተው አይነ ስውር የለም። ያ ማለት ይሄ ልጅ ይዞ የቀረበው ሀሳብ ሙሉ ለሙሉ የአብዛኛው በተለይም ደግሞ ግንዛቤ የሌለው ማህበረሰብ ስለ አካል ጉዳተኛ በተለይም ስለ አይነ ስውር የሚወሩ ነገሮችን እንደወረደ ይዟቸው ነው የሄደው እና ልጅቷን ብቻዋን መኖሯን እንድትሸማቀቅበት የሚያደርግ ሀሳብ ነው ይዞ የሄደው። እሷ ደግሞ የመለሰችው መልስ በጣም አሳማኝና የምጋራው ነው። እንደ አይነ ስውርነት ሀሳቡን ነው የምጋራው። ያው የመጀመሪያው ነገር ያለችው ምንድነው? ሰራተኛ እንደነበራትና አሁን እንደሄደች እንዳልተስማሙ ነው። ለምንድን ነው ያልተስማሙት ብለን ስናስብ ከሱ ቀጥሎ ያስቀመጠችው ነገር አለ፣ ጓደኞቿ ጭምር በሌለህ ነው የሚወጉህ ብላለች። የእኛ ማህበረሰብ በደካማ ጎን ነው የሚያጠቃው። ይሄ የሚታወቅ ሀቅ ነው። ስለዚህ አለማየቷን መሰረት አድርገው ለምሳሌ ሰራተኛዋም አለማየቷን መሰረት አድርጋ የምታደርስባት ጥቃት ነበረ ማለት ነው ካልተግባቡ። እንደዚሁም ደግሞ ጓደኞቿም አለማየቷን መሰረት አድርገው ደካማ ጎኗን ተጠቅመው የሚያጠቋት ጥቃት ነበረ ማለት። በዚህ ምክንያት ብቸኝነት መርጣለች። ይህ ደግሞ አብዛኛዎቻችን ጉዳት አልባ የምንባለው ማህበረሰብ አካል ጉዳተኛ በሚባለው በተለይም ደግሞ ምንድን ነው በአይነ ስውር ይጠቃቀሱበታል፣ መስማት በተሳነው ይንሾካሾኩበታል እንደሚባለው ይህን ደካማ ጎን መሰረት አድርጎ የሚንቀሳቀስ የማህበረሰብ ክፍል ብዙ ስለሆነ በዚህ ምክንያት ብቸኝነትን መርጣለች። ብቸኝነቷ ደግሞ ስራ አጥነቷንም ወይም አሁን ቀጥሎ የምታወራቸውን አደገኛ ጉዳዮች ወይም ደግሞ አደገኛ የሆኑ ጠባያት እንድትለማመድ አስገድዷታል ማለት ነው። ወደ ቪዲዮው እመለሳለሁ።
እንግዲህ እግዚአብሔር ያውቃል ብቻ። ለማንኛውም ግን እንዴት ነው almost ግቢም ተምረሻል፣ high school ም elementary ም ተምረሻል እና የሚቀርብ አሁን ስልሽ በብዛት ሳይ ወይ ደግሞ ጎግልም ብናደርግ ጓደኛሞች የሚሆኑ ሰዎች ስልሽ ደግሞ የትዳር አጋር ላይ ፍቅረኛ ላይ ምናምን እያየው አይነ ስውር ከሆኑ የራሳቸው አይነት ተመሳሳይ አይነት አይነ ስውር ሌላም ጉዳት ያለባቸው ተመሳሳይ አይነት ነገር ነው እያዩ ያሉት። እና እንዴት ነው ወንድስ በ life ሽ የጠየቀሽ ወይ አንቺ የወደድሽው ወይ እንዴት ነው የነበረሽ background?
ማለት ያው አንድ ሰው በህይወት ሲመጣ ጥሩ ጥሩ ነገሮችን ነው የምታስበው፣ ያው ያ ሰው አብሮክ እስካለ ድረስ ማለት ነው። እኔም ጓደኛ ነበረኝ ማለት በቃ አንድ ብቻ አይደለም ነበሩኝ ልበላቸው። በቃ ሰው የሆነ ከአንተ የሆነ የሚፈልገው ነገር አለ። አንተ ደግሞ እሱን ማወቅ ካልቻልክ ያው ሰው እንዲጠቀምበት ትፈቅዳለህ ማለት ነው። ያው ግማሹ ለስሜቱ ብሎ ይመጣል፣ ግማሹ ለገንዘብ ብሎ ይመጣል። ማለት በቃ እኔ እንጃ እስካሁን ብቻ እኔ የምፈልገው አይነት ሰው ራሱ በህይወት አልመጣም።
ስለዚህ አሁን ላይም ከማንም ጋር አይደለሽም። ማንም የምትወጂው የምታፈቅሪው የኔ ብሎ ማንነትሽን ፍቅርሽን ፈልጎ የመጣ ሰው የለም ማለት ነው።
የለም፣ ሁሉም ጥቅም ፈልጎ ነው የሚመጣው። ማለት በቃ ከኔ የሆነ ነገር ፈልጎ ነው የሚመጣው እንጂ ምንም ነገር ፈልጎ አይመጣም። ማለት በቃ እኔ እንደምታየው እንደዚህ አይቼ መቼስ መውደድ አልችልም። ያው አንድ ሰው እኔ ሊገዛኝ የሚችለው በንግግሩ ነው፣ በሚያወራው ነገር ነው። ያው ምላሳቸውን ማር እየቀቡ ይመጡና ያው ጊዜው ሲያልቅ ሁሉም ይሄዳል። ጓደኛ ብዬ የሚይዘው ሰውም የለም ለአሁኑ።
በጣም ከባድ ነገር ነው። ትንሽ መለስ ስላርግሽ ነው ወደኋላ almost አይነ ስውር ሆነሽ ብዙ time ሽን ብቻሽን ቆይተሻል፣ ስራ ባለመፈለግ ውስጥ ቤት በመዋል ውስጥ። እና እንዴት ነው ይሄ መንገድ ላይ walk ስታደርጊም ሊሆን ይችላል የሆነ ነገርም ስታደርጊ የሰው አመለካከት respect ምን አይነት ነው ያለው የሰዎች respect ላንቺ?
ያው ጥሩ ነገር የለም ማለት ያው በመጀመሪያ እኔ ብዙ ጊዜ ሰዎች ይሄ አለባበስ ምናምን ይሄ እኮ የፈጣሪ ቁጣ ነው፣ ለምንድን ነው እንደዚህ የምትለብሺው ይሉኛል። ማለት በቃ walk ማድረግ ራሱ በጣም ነው የሚከብደው። እኔ እንጃ ብቻ ግን የሆነ ልብስ ለብሰህ ስትሄድም የሆነ ነገር ይናገሩሃል። ይሄ የአድናቆት ሳይሆን አለ አይደል የማንቋሸሽ ነገር ምናምን እንደዛ አይነት ነገር ነው ማየው ብዙ ጊዜ።
በጣም ከባድ ነገር ነው እየተረዳ ያለሁት። ግን እውነት ለመናገር እኔም ትዳር የለኝም እውነት ለማውራት እና የሆነ በቃ የምትነግሪኝ ነገር አነጋገርሽ፣ አንደበትሽ፣ ስርዓትሽ ምናምን ግዝት እያደረገኝ መጥቷል። እውነት ለመናገር ይቅርታ ለዚህ ድፍረቴና አሁን ላይ የሆነ ሰው መጥቶ ፍቅር እንጀምር ቢልሽ፣ ግንኙነት እንጀምር ቢልሽ፣ ምን ቢልሽ ምን አይነት አቀባበል ነው የሚኖርሽ? Because ቆንጅዬ ነሽ፣ አቋምሽ ደስ ይላል።
አይነ ስውር ነኝ ብለሽ ማሰብ የለብሽም። ልበ ብርሃን ነሽ። የምታስቢው አስተሳሰብ ሁሉ ደስ ይላልና እውነት የኔ ከምላቸው ሰዎች ውስጥ ብትሆኚ ብዬ እያሰብኩ ነበር አንቺ በምታወሪኝ ሰዓቶች። እና ምን አይነት feeling ነው ሊኖርሽ የሚችለው አንቺ አሁን?
አሁን ላይ እኔ ያው የፍቅር ምናምን
መልካም፣ አሁን ከማወራው ቪዲዮ መሰረታዊ የሆነ ጉዳይ ጋዜጠኛውን፣ ባለታሪኳን እና እኔን ብቻ የሚመለከት ሳይሆን ሁላችንም የሚመለከት ርዕሰ ጉዳይ ሀሳብ አንስታለች ባለታሪኳ። እሱም በእርግጥ እንደዛ ነገሮችን እንድትአነሳ እየጎተጎታት ነው። ዋናው ነገር አሁን ቀጥሎ እየተነሳ ያለው ከአጠቃላይ ከኑሮ ብቸኛ ከመሆኗ ጋር ተያይዞ በተለይ ቤተሰቦቿ በሕይወት በነበሩበት ጊዜ የትኛውንም ነገር ስለሚያሟሉላት እነሱ ስለነበሩ አካል ጉዳተኝነቷ ተሰምቷት እንደማያውቅ፣ እነሱን ካጣች በኋላ ግን ይህ ነገር እንደተፈጠረ ነው እያወራች ያለችው። ማለት አሁን ባለው ሁኔታ ህይወት ከባድ እንደሆነባት፣ ከባድ የሆነው ደግሞ በዙሪያዋ የፍቅር ጥያቄ ጭምር አንስቶላታል። በዚህ ባነሳበት ሁኔታ ውስጥ ደግሞ ለምንድነው ለልዩ ልዩ ምክንያት ለገንዘብ ሊሆን ይችላል፣ ለስሜቱን ለማብረድ ሊሆን ይችላል፣ ወይም ለሌላ ነገር የሚቀርቡ ሰዎች እንዳሉ፣ ሆኖም ከእሷ ጋር ለመቆየት ዝግጁ እንዳልሆኑ አንስታለች። ከዛም ባለፈ እንደ ማህበረሰብ ስትታይ እሱም ለዛ ነገር ገፋፍቶ እየጠየቃት ስለነበረ አለባበሷ ወደ ዘንጣ ምናምን ብትወጣ እንኳን ማህበረሰቡ እንደማይቀበላት፣ ይልቁንስ እንደሚያንቋሽሻት፣ እንደሚነቅፋት፣ ደጋፊ እንደሌላት፣ በአለባበሷ ምክንያት ራሱ እንደምትተች ተናግራለች። እና ይሄ የሚያሳየው ምንድነው? አንድ አመለካከት አለ። አካል ጉዳተኛ ስለሆነ ብቻ አይዘንጥ የሚባል ተፈጥሯዊ ሕግ ያለ ይመስል ብዙ ሰው አካል ጉዳተኛ ሲዘንጥ ወይም ደግሞ አካል ጉዳተኛ ሌላው ጉዳት አልባ ማህበረሰብ ያደረገውን ነገር ሲያደርግ ብልግና እንኳን ቢሆን አካል ጉዳተኛው ሲያደርገው ብልግናነቱ ይጎላል። ይሄ የማህበረሰቡ የአስተሳሰብ ችግር ነው። ስለዚህ ልጅቷ እንደ ስነ ተፈጥሯዊ ሕግ፣ ከዛ ሲቀጥል ደግሞ እንደ ሃይማኖታዊ አስተምሮ፣ ከዛ ሲቀጥል እንደ ኢትዮጵያውያን አኗኗር እና ባህል የምትነቀፈው ነገር ቢኖራት እንኳን ልትነቀፈው የምትችለው ማንኛዎቹም ኢትዮጵያ ውስጥ የሚኖሩ ሴቶች ከባህል ከእምነት አፈንግጠው እንደሚያደርጉት ነገር እንጂ አይነ ስውር ስለሆነች ብቻ ባለባበሷ አይነ ስውርነቷ ሊለካ አይገባም። ወይም አለባበሷን ለአይነ ስውርነቷ ሰጥቶ አይነ ስውር ስለሆነች እንደ ሌሎቹ ሴቶች መልበስ አትችልም ልትባል አይገባም። ይሄ እኛ ልንወስደው የሚገባ ጉዳይ ነው። እሱም ይሄን እንድታወራ አድርጓታል። በእርግጥ እሱ ይሄን እንድታወራው ፈልጎ አይደለም። በእያንዳንዱ ጉዳይ ላይ ስሜት ይነካል እያለ ነገሩን ለማግነን ነው የፈለገው። ያ ደግሞ የሚያሳየው ልጅቷ ጠንካራ ሆና እንድትወጣ አያደርጋትም፣ ተስፋ እንድትቆርጥ እንጂ። እና ለምን ዓላማ ራሱ በእርግጥ አይነ ስውርነቷን ማረጋገጫ የለም፣ የተሸፈነ ነገር ስለሆነ፣ ግን የምታወራቸው ታሪኮች የአይነ ስውር ስለሆኑ በምታወራቸው ታሪኮች አይነ ስውርነቷን አምነን መቀበሉ ጥሩ ሊሆን ይችላል። ዋናው ነገር ምክንያቱም ከስራ አንጻር አይነ ስውርን ለስራ እዚህ ሀገር ውስጥ አይነ ስውር ሆኖ ስራ ማግኘት ከባድ ነው ብላለች። የምንኖርበት የምናውቀው ሀቅ ስለሆነ እውነት ነው። በእነኚህ ነገሮች ውስጥ ያለውን ነገር ማህበረሰባዊ የሆነውን ችግር እኛ እያንዳንዳችን ይህን ቪዲዮ የምናይ፣ እሷ ያወራችበትን ዋናውን ያኛውን ታሪኳን የምናይ ሁሉ የትኛውንም comment ከመስጠት ከመስደብ እሷንም በተለይ እሷን ከመሳደባችን በፊት የእኛ አስተዋጽኦ ምን ነበረ ይቺ ልጅ እንደዚህ እንድትሆን የሚለውን እንድናሰምርበት ራሳችንን እንድንመለከት ስለፈለግኩ ነው። ወደ ቪዲዮው ልመለስ። ምክንያቱም እሱ የእሷን ትክክለኛ ብቸኝነት የወለደው አላስፈላጊና ከባህልና ከእምነት ያፈነገጠ ሴታዊ ያልሆነ ጠባይ እንድታሳይ የሚያደርግ መገፋፊያ ምክንያቶችን እያነሳ ስለሆነ ወደ ቀጣዩ ቪዲዮ እንሂድ።
ከባድ ነው ሰው ማመን፣ እየነገርሽ ነገር አለ ምናምን፣ ግን almost እኔ እያሰብኩ ነበር አሁንም still እና የሆነ ነገር በቃ ማመቻቸት እንኳን ከቻልኩ ስልሽ እኔ ለአንቺ የምመጥን ፍቅረኛሽ ምናምን ላልሆን እችላለሁ። እግዚአብሔር ለአንቺ ላይፈቅድልኝ እኮ ይችላል። ግን ደስ ስላልሽኝ ጊዜ ብናሳልፍ አብረን ብንዝናና የምትፈልጊውን የፍቅረኛ ወጎች እንዳለ ባሳይሽ በቃ ፍቅርን ብሰጥሽ ብዬ እያሰብኩ ነበረ። ይቅርታ ለድፍረቴ፣ ግን እኔ በቃ በጣም ደስ ምናምን ስላልሽኝ ነው ይሄን ነገር ሁሉ እያልኩሽ ያለሁት።
የምርህን ነው እንደዚህ እያወራኝ ያለው?
አዎ ፌቨን፣ እኔ እንጃ፣ እኔ በጣም በቃ አነጋገርሽ አንድ ሁሉ ነገርሽ ስለገዛኝ ነው።
ማለት እኔ ብዙ ወንዶችን እቀርባለሁ፣ ማለት ሲቀርቡኝ እቀርባለሁ፣ ጓደኛ አረጋለሁ። በቃ ማለት ይሄ ለምንድን ነው የፈለገኝ ምናምን ብዬ ማሰብ አልፈልግም። በቃ ያለሁበትን ሁኔታ አውቃለሁ። ስለዚህ ያን ሰው በቃ አብሮኝ እስካለ ድረስ አብሮ ፈታ ማለት ነው የምፈልገው። ማንም ይሁን ግድ አይሰጠኝም። ስለዚህ ይሄ ሀሳብ እርግጠኛ ነህ?
በጣም በጣም።
እሺ እንደዛ ካልክ አንድ ነገር ላስቸግር።
ምንድን ነው?
እንግዲህ ወደ መሰረታዊ ጉዳይ እየገባን ነው። የሚያበሳጨው ይሄ ነው። ሰውየው እንደተባለው በመጀመሪያ ኢኮኖሚያዊ ደካማ ጎኗን ነው የተጠቀመው። ማለት አይነ ስውርነቷን መሰረት አድርጋ ስራ እንዳጣች፣ ስለዚህ በዚህ በኩል ስራ ሊያገኝላት እንደሆነና ሊረዳት ሊያግዛት እንደፈለገ፣ በእርግጥ የተላከውም የላከው አካልም በዚህ መንገድ እንዲሰልልለት ነው የላከው። ከተልእኮ አንጻር ልክ ሊሆን ይችላል። ዋናው ነገር ግን ቀጥሎ ልጅቷን ባልጌ ሊያስብል ወደሚችለው ደረጃ እንድትንደረደር የገፋፋት ራሱ መሆኑን ማሳያ ነው እዚህ ማውጣት የፈለግኩት። መጀመሪያ ፍቅረኛው ለሷ ብቁ ሆኖ ከተገኘ ፍቅረኛዋ መሆን እንደሚፈልግ፣ ከእሷ ጋር መሆን እንደሚያስደስተው፣ እንደተመቸችው ነገራት። ይህን መሰረት አድርጋ ልጅቷ ደግሞ የሰማችሁትን መልስ ሰጥታለች። አንደኛ ከትዳር አንጻር ምንም እንደማታስብ ተናግራለች። እሷ ፈታ ማለት ነው የምፈልገው ብላለች። በእሷ ቋንቋ ልጠቀምና እሷ ወሲባዊ ጉዳይ መዝናኛዋ ነው እንጂ የትዳር ጉዳይ ግቧ እንዳልሆነ አስቀምጣለች እዚህ ጋር። ምክንያቷ ደግሞ ምንድን ነው ብለን ካሰብን ከመጀመሪያው የተናገራችው ነገር አለ። አንደኛ ቤተሰቦቿ በህይወት የሉም፣ ብቸኛ ናት፣ በአንድ ቤት ብቻዋን ነው የምትኖረው። በዙሪያዋ ደግሞ ከተናገረችው ስንወስድ አሁንም ብዙ ወንዶችን እንደምታውቅ ተናግራለች። አሁን ቀጥሎ ለሱ እሱን ደግሞ ለወሲባዊ ፍላጎቷ ስትል የዋሸችበት አጋጣሚ ቢኖርም ብዙ ወንዶችን እንደምታውቅ ተናግራለች። እና እህቶቻችን ብዙ ወንድ ባወቁ ቁጥር ወሲባዊ ጉዳይን እንደ መዝናኛ እየቆጠሩ የህይወታቸው ግብ አድርጎ ከመኖር ባለፈ እድሜያቸው ሲያልፍ የሚቆጫቸው ቢሆንም ትዳርን ይረሱታል ብዙን ጊዜ። እና ይቺም ልጅ የገጠማት ይህ ዕጣ ፈንታ ይመስላል። በቃ ብዙ ወንዶችን አውቃለሁ ብላለች። ብዙ ወንዶችን ባወቀች ቁጥር በእነዚያ እንቅስቃሴዎች ውስጥ ወደ ህይወቷ መጥተው ስሜታቸውንም ቢሆን አራግፈው ከዛም ባለፈ የሚፈልጉትን ነገር ከሷ አግኝተው በመሄድ ውስጥ እሷ ግን ሰው እየቀያየረች ብዙ ነገር ለምዳለች። ስለለመደች አሁን በወሲባዊ ጉዳይ እሷ መዝናናት እንጂ የምትፈልገው ትዳር የሚባለውን ነገር እንደማታስበው ተናግራለች። እና በዚህ ምክንያት እሱ ካወራትና ስለ እሷ ብዙ አድናቆቶችን ካዥጎደጎደ በኋላ ልቧን ካሸፈተውና እሱን እንድትመኝ፣ ከዚያም ደግሞ የምታመልከውን ብለው ይቀለኛል የምታመልከውን የምትገዛለትን ወሲባዊ ጉዳይ ትከውን ዘንድ እንደዚያ ካልከኝ፣ እነዚህን ሁሉ ምክንያቶች ከደረደርክልኝ፣ ከተመቸው ፍቅረኛ እንደሆን ከተመኘህ አሁንም ምለውን አድርግ፣ አንድ ነገር ላስቸግርህ ብላ ሳመኝ ብለዋለች። ታሪኩ ቃል በቃል የሚለው እንደዚህ ነው። ግን ለዚህ ያበቃት መንደርደሪያ የእሱ የከንቱ ውዳሴ ብዛትና የአድናቆት መዥጎድጎድ መሆኑን እናስምርበት። ወደ ቪዲዮ እመለሳለሁ።
ማለት ያው ሀሳቡን ያቀረብኩ አንተ ነው፣ እኔም እፈልጌዋለሁ። ስለዚህ እንድስመኝ ይፈልጋል።
Okay ስልሽ
ያው እንደ ፍቅረኛሽ ከፍቅረኛ ጋር እንደሚሆኑ ትሆንልሻለሁ አይደል ያልከው?
አዎ፣ ግን ስልሽ ይቅርታ አድርጊልኝና እውነት ለመናገር እኔ መሳም ምናምን ምናምን ነገር normal ነገር ሊሆን ይችላል። ግን በቃ እኔ ልብሽን፣ ፍቅርሽን፣ ሁሉሽን ነገርሽ ነው መስጠት የምፈልገውና ይሄ መሳም የሚባለው ነገር I don't know ምንም point፣ ይሄ ስሜት ጊዜያዊ ስሜት እኮ ነው መሳም ማለት።
እና ልስመኝ አልችልም?
No፣ ጊዜ የምናሳልፍ ከሆነ፣ አብረን የምንሆን ከሆነ it's okay። የምንሳሳምበት አብረን ምን አይደለም ከመሳሳም አልፈን እኮ ተጋብተን ልጅ የምንወልድበትም ይፈጠራል አይደል?
እኔ የእሱ ሀሳብ የለኝም ብያለሁ።
ታዲያ ምንድን ነው የምትፈልጊው?
በቃ ፈታ ማለት።
ፈታ means?
መልካም፣ እንግዲህ አሁን በነገርኳችሁ መሰረት አቀረባት። በዚያ ልክ ላስቸግርህ ብላ የተጠቀመችው ቃል ነበረ ቅድም እንደተናገርኩት። አሁን ቀጥታ የሄደችው ምንድነው? እሷ እንደተባለው ለትዳር ግብ ስለሌላት ወሲባዊ ፍላጎቷን እንዲያሟላላት፣ አሁን የፈለገችውን እንዲሆንላት፣ ማለትም ወደ ወሲባዊ ግንኙነት እንዲሸጋገሩ ነው እየፈለገች ያለችው። እሱ አታውቂኝም ነው እያለ ያለው። በስሜት እንድታውቀው ካደረጋት ካንቀሳቀሳት በኋላ እሷም እያለች ያለችው ምንድን ነው? እንደዚህ እንደዚህ ሆንልሻለሁ፣ እንደ ፍቅረኛ ሆንልሻለሁ አላልከኝም አሁን እዚህ፣ ስለዚህ እሱን እንድታሳየኝ እፈልጋለሁ፣ አብዛኞቹ ፍቅረኛሞች እንደሚሆኑት እንደሚደሰቱት መደሰት እፈልጋለሁ ብላ ልጁን እያፋጠጠችው እየታገለችው ነው ያለችው ቪዲዮ እንደምትመለከቱት። እና ይህ ነገር የተፈጠረው በምንድን ነው ብለን ስናስብ አንደኛ በሱ ገፋፊ ምክንያት ነው። ሁለተኛ በሷ ብዙ ወንዶች በማወቅ የመነጨ ለዝሙት ያለ ተነሳሽነት ነው። ሶስተኛ ደግሞ ብቸኛ ከመሆኑ አንጻር እንደነዚህ አይነት ነዎችን ያገኘችውን ወንድ ለመጠቀም ከአጋጣሚውን ለመጠቀም ካላት ጉጉት የመነጨ እንደዚህ አይነቱ ፈተና ቀርቧል ማለት ነው። ዋናው ነገር ሰላዩ የላከው ሊያግዛት የመጣን ሰው ሁሉ በወሲባዊ ፍላጎት ማየት ነው ወይ የምትፈልገው? ይሄን ነበር ሰልልልኝ ያለው። የሰላዩ ተልዕኮ ተሳክቷል። ግን ማሳየት የተፈለገው ምንድን ነው የሚለውን ቀጥለው በሚሆኑት ቪዲዮዎች ለማየት እንሞክራለን።
ማለት በቃ አለ አይደል፣ ይሄ በሴክስም ደረጃ ልናየው እንችላለን።
እንዴ ፌቨን።
እሱ ማለት አሁንም ግልጽ እየሆንኩ ልክ ያለሁት
ይገባኛል ስልሽ ግን almost ዛሬ ነው የምታውቂኝ። Almost ጊዜም አላሳለፍንም።
በቃ እኔ እንደዚህ ነኝ ማለት አንድን ሰው ይሄ የሆኑ ነገሮችን አወራኸኝ አይደል? እዚች ጋር ጥያቄዎችን ጠየቀኝ ምናምን መለስኩልክ። እኔም ኧረ የኔ አባት አንተ እንደምታስበው አይደለም።
ምን እየሆንሽ ነው?
ማለት ልነካ ፈልጌ ነው። ችግር አለ?
አረ ችግር የለውም፣ ችግር የለውም።
ምንድነው ደግሞ ማክስ አድርገሃል እንዴ?
ትንሽ ጉንፋን ስላመመኝ እንዳላጋባብሽ ብዬ ነው።
እኔም እኮ ጉንፋን ይዞኛል።
አይዞሽ አይዞሽ፣ ትኩስ ነገር
ላክ ማውጣው።
ምኑን ላውጣው?
ማክሱ።
ማለት?
ማለት አንተን መሳም እንደምፈልግ ምናምን ነግሬያለሁ።
እኔ በጣም ግራ እያጋባሽኝ ነው ከይቅርታ ጋርና እኔ ደግሞ ብዙ ጭንቀት አልችልም። ሴትም ስትስመኝ ወይ ስታቅፈኝ ምናምን እባክሽ ይቅርታ።
እኔም እኮ እያስጨነኩህ አይደለም።
ግን ይገባኝ፣ ይቅርታ። እንዲህ ቁጭ ብለን ብናወራ አይሻልም? በደንብ ይቅርታ፣ በጣም ቁጭ ብለን መጀመሪያ ብናወራ ደስ ይለኛል። ስልሽ ምን ለማለት ነው፣ ዛሬ ነው የምታውቂኝ እውነት ለመናገር።
ማለት በቃ ተመችተኸኛል በጣም፣ አላቅም፣ በቃ የሆነ ነገር ውስጥ ገብቷል እና በቃ ዛሬ አብረን ብናድር ሁላ ደስ ይለኛል። ድንግልና ልሰጥ እፈልጋለሁ።
ማለት ድንግልናዬን? ማለት ድንግልናዬን?
ድንግልናዬን ነው።
በኢየሱስ እንዴ እኔ ግራ አጋባሽ። በደንብ እኮ አታውቂኝም። እንትን አንልማ እንዴ እናቴ ይሄን ያህል እኔ እንጃ ግራ እያጋባሽ መጥተሻል። ግን I don't know ምን ማለት እንዳለብኝ አላውቅም።
የእጆች ልስላሴ ራሱ ደስ ይላሉ።
Thank you በጣም። ግን በእናትሽ እኔ እንጃ ስልሽ በቃ ወይ ወደ ስለ ስራው እንመለስና ስለ NGO።
ለምን ይህን ጉዳይ እንጨርስና እንመለሳለን። እሺ።
በቃ ምንም ስልሽ እኔ በቃ ብቸኝና ነኝ።
ማለት ተመችተሽኛል አልክ።
አይ መመቸት ሳይሆን ብቻዬን ነኝ፣ ሰው የለኝም፣ ከጎኔ ሰው የለም። እስቲ ቀደስ ብለሽ አቋምሽም ደስ ይላል እና almost የምንግባባ ሰዎች ከሆንን ከዚህ በኋላ ብዙ ጊዜያቶች አሳልፈን date ወጥተን ምናምን አሪፍ አይነት ምንሆን ሰው ከሆነ ልንቀጥል እንችላለን። ከጎንሽ ያለው አትጨነቂ ነው እንጂ በአንድ ቀን ልሳም
መሆን እንችላለን እኮ፣ ችግር የለውም።
እኮ በመተዋወቅ ነው እንጂ አሁን በአንድ ቀን በዚህ ልኩ
ለአንተ ችግር አለ? ለእኔ አሁን ችግር የለውም።
አይ ነው ችግር መኖር አለመኖር ሳይሆን አታውቂኝም እኮ ማንነቴን በደንብ። አንዴ ምን ልሁን፣ physicality ም ምን ይኑረኝ።
እኔ ስለ አቋም ግድ አይሰጠኝም። በቃ ማለት ስመጣ አክብሮትህን አየሁት፣ የምታወራኝ ወሬ ተመቸኝ። በቃ ስነካክ ደግሞ ሌላ ስሜት ተሰማኝ። ያለቀ ጠየኩክ።
እንጃ እንግዲህ ምን ማለት እንዳለብኝ አላውቅም። ግን ይቅርታ ፌቨን፣ እኔ በዚህ ልኩ እንትን ማለት የምችል ሰው ስላልሆንኩ ነው። I'm sorry።
I'm sorry ማለት?
ስልሽ አሁን ለምትጠይቅኝ ጥያቄዎች ምላሽ በቃ መሳም ጊዜ ማሳለፉ ገና በጣም ገና ነው።
እሺ በቃ መሳሙን እንደማትፈልገው ገባኝ። እሺ አትሳመኝ። ዛሬ ማታ አብረን ጊዜ እናሳልፍ።
በጣም ገና ነን።
እኔ ቤት ልውሰድክ እና በቃ አብረን እንደር። ቀላል ጥያቄ ነው የጠየቅኩ ያለሁት።
በጣም ገና ነን እኮ።
ለምኑ?
እኔ በጣም ግራ እያጋባሽኝ ነው ስልሽ ዛሬ ካወቅሽው ሰው ጋር እንዴት እንዲህ ጊዜ ማሳለፍ ትፈልጊያለሽ?
ችግር የለውም፣ ካሳለፍን በኋላ አውቃለሁ። ይከብዳል።
እኔ እንጃ፣ እኔ በጣም ግራ እያጋባሽኝ ነው፣ ግን ምን ማለት እንዳለብኝ አላውቅም። ለማንኛውም ግን እኔ እንጃ፣ እኔ ግን በዚህ ልኩ እንደዚህ መሆንሽ እንደዚህ ማድረግሽ ምንድን ነው? ቆይ ግራ ስለገባኝ ነው። ምንድን ነው እንደዚህ እየሆንሽ ያለሽው?
ማለት ስለተመቸኝ ነው አልኩ። ሲቀጥል ደግሞ ይህን ስሜት ማወቅ እፈልጋለሁ።
እንግዲህ በእስካሁኑ ቪዲዮ ደግሞ እያየን ያለ ነው። በቃ አነሳስቷታል፣ አንቀሳቅሷታል። ስለዚህ አሁን እንዲፈጽም እያስገደደችው ነው። እሱም እየተማጸናት ነው እንድትተው፣ እሷ ደግሞ ወሲባዊ ፍላጎታቸውን እንዲያሟላላት፣ ፍላጎቷ እንዲያሟላላት እየታገለችው ነው ማለት ነው። ይህ ነገር ያመጣው መንደርደሪያ ምክንያቶቹን ነግሬያቸዋለሁ። ግን ምንድን ነው እዚህ ውስጥ ማሳየት የተፈለገው ብዬ ሳስብ ልጅቷን እንደ ልጅ ከማየት ባለፈ ትንሽ እንደዚህ አይነት እንቅስቃሴ ውስጥ መግባት ይደብራል። እውነት ለመናገር እንደ ሰው ሕሊና የሚባል ዳኛ አለና ለዚያ ዳኝነት አለመገዛትን የሚያሳይ ነው። ዋናው ነገር ግን ልጅቷ ካወራችው ታሪክ፣ ከመጣችበት ከብቸኝነቷ፣ ብዙ ወንዶችን ከመልመዷ፣ ካወቀችው ነገር አንጻር፣ በኋላም ደግሞ እነዚህን ካወራች በኋላ ከሱ ጋር ያላትን የወሲባዊ ፍላጎት ለማግኘት ስትል ብቻ ድንግል ነኝ ብላ ጭራሽ ክብረ ንጽህና እንድሰጥህ ነው ቤት እንሄድ እስከ ማለት ድረስ የደረሰችው፣ እነኚህ ውሸቶች በማን ዙሪያ የተለመዱ ናቸው ብለን ስናስብ አሁን ባሉት አብዛኛዎቹ በሚባል ደረጃ አሁን ባሉ ወጣት ሴቶች የሚዋሹ ውሸቶችን ነው እሷም የኮፒ ያደረገችው የኮረጀችው። እንደዛ ነው ብዙ ወንዶችን ለማጥመድ ብዙ እህቶቻችን የሚጠቀሙት በዚህ ዘመንና ስለዚህ ከአይነ ስውርነቷ ውጭ እሷም ሴት ስለሆነች የዘመኑን ቋንቋ ተጠቅማ ሰውየውን በስሜት ለማሸነፍ በመሳም ወደ ለመወስወስ እየሞከረች ነው። እሱም ተልእኮውን ለማሳካት ከመሄድ አንጻር ስሜቱን ተፈታተነች እያለ ነው። እንደተፈተነም ያሳያል ሁኔታውና እሱን አይተን እያንዳንዱን ነገር አይተው መጨረስ ስለማይቻል እስኪ ወደ መጨረሻውና ወደ ወሰነበት ቪዲዮ እንሄዳለን።
ስልሽ በጣም ከባድ ነገር ነው። አሁን ላይ ይህ ስሜት የሚባለው ነገር እንደምትይው አይነት ነገር በጣም ከባድ ነገር ነውና እባክሽ ራስሽን አረጋጊ፣ ራስሽን control አድርጊና ስለ ስራም ነው ያወራነው። ስራውንም ተው ነው በቃ ስራችንን አውርተን መውጣት ካለብንም እንውጣ።
ከፈለክ ስራ ይቅር። እኔ ዛሬ ማታ ከአንተ ጋር ማደር እፈልጋለሁ።
እንጃ እኔ ማደር ማለት ምንድን ነው? ማደር ማለት በቃ አይሆንም። ይሄ purpose አልኩሽ አንዴ።
ለምንድን ነው የምትጨናነቀው?
አይ መጨናነቅ ምናምን አይደለም። ምንድን ነው? ተይ በእናትሽ፣ እኔ እንደዚህ ብዙ touch ምናምን አልወድም። ሴት ልጅ touch ስታደርገኝ ምናምን
ማለት
በእግዚአብሔር እኔ ይጨንቀኛል። እና በቃ ቁጭ ብለን ማውራት ካለብንም ቁጭ ብለን ብናወራ ይሻላል።
ምንድን ነው የሚጨንቅ?
ምን እየሆንሽ ነው? አልገባኝም።
እንደውም እኮ ቤት መሄድ አያስፈልግም።
ማለት ቤት መሄድ አያስፈልግም ማለት ቤት
እዚህ መፈጠር የሚችል ነገር አይደል? የሰሞኑ ዝናብ እየዘነበ ነው
እና
እኮ እዚሁ ናቸው።
ያምሻል እንዴ?
እንደውም በቤት እስክንገባ ድረስ እኔ መጠበቅ አልችልም።
እንዴ ፌቨን ምን ሆነሽ? ያምሻል እንዴ?
የምሬ ነው። ቶሎ አውልቅ።
እኔ ምን ይሄን ያህል ስሜታዊ መሆን ምንድን ድንግል ነኝ ምናምን እያልሽ ነበር እንዴ?
እንደውም አይደለሁም።
እንዴ ማለት
አይደለሁም
እኮ በቃ እኔ እሺ ዝግጁ አይደለሁም አሁን። ተይ በቃ።
ለምን?
ልብሴንም አታውልቂ ፌቨን፣ በጣም እያስጨነቅሽ እኔ አልወድም እንደዚህ እያልኩሽ ነው።
ለምን ትጨነቃለህ? ገንዘብ የላትም ብለህ ፈርተህ ነው?
እኔ ምንም እንደዚህ ሲጀመር እንደዚህም ያለ mentality አይነት
Account ላክልኝ ከፈለክ ልክልሃለሁ የፈለግከውን።
ኧረ በኢየሱስ ምን የገንዘብ ብፈልግ ምን ይሄን ያለ እኔ እባክሽ ፌቨን።
ዛሬ ግን ከዚህ ሳናረግ አትወርድም። አልወርድም።
እንዴ ያምሻል እንዴ? ተይ በቃ አትነካኪኝ።
ስለ ስራው ማውራት አልፈልግም።
ፌቨን እኔ
ምክንያቱም አንዴ አውርታ የማይሆን ነገር ውስጥ ከተኸኛል።
እኔም ያወራሁት ነገር ላቅርብሽ ሰው የለሽም ነው እንጂ ምን ስለ ስሜት አላወራሁም። አንዴ
እኮ እና ላቅርብሽ ማለት ወዴት ነው የምታቀርበኝ?
እንዴ በቃ ሰው ጓደኛ ልሁንሽ ምናምን ያልኩሽ አንዴ ይሄን ያህል ምንድን ነው?
ያልኩኝ እኮ ነው።
ፌቨን በና አሳሚኝ ፌቨን፣ ፌቨን እባክሽ እኔ በዚህ እኔ የማይሆን ንግግር ምናምን እንድናገርሽ ወይ የሆነ ነገር እንዳደርግ ምናምን ለምንድን የምታደርጊ? ተይ።
ሰውነት ደግሞ በጣም ደስ ይላል።
በእግዚአብሔር እሺ አመሰግናለሁ፣ ግን በቃ ተይ፣ እኔ በዚህ ልኩ መጨነቅ አልፈልግም።
እያስጨነኩህ እኮ አይደለም። እዚሁ ጋር እናድርግ።
ምንድን ነው ልናደርግ የምንችለው ፌቨን? በቃ እባክሽ ተይ። እኔ የማይሆን ንግግር እንድናገርሽ ሰውኛ ባቀረብኩሽ ልክ የሆነ ነገር እንዳደርግ አታርጊ። ደግሞ ትወድቂያለሽ። በስትክክል ቁጭ በይ።
ማለት በቃ አንተ አለ አይደል?
እባክሽ እባክሽ ፌቨን እያስጨነቅሽ ነው በጣም አሁን እባክሽ።
ለምን ይጨንቃል?
እኔ አልፈልግም እንደዚህ አይነት purpose ውስጥ መግባት።
ለምን?
ፌቨን አርፈሽ ለምን ቁጭ ማትይው?
ለምን? እንደውም እኮ እዚህ ጋር ለማድረግ አይመችም።
አርፈሽ ቁጭ በይ በቃ እስቲ።
እሺ ቦታ አስተካክልልንና እዚሁ ጋር።
ያምሻል እንዴ አይምሮሽን? አንቺ ልጅ አርፈሽ ቁጭ በይ።
ሰው አለ?
ማንም ሰው መኖር አለመኖሩ አይደለም። በቃ ማንም እኔ ሲጀመር ምን ሰው ቢኖርም it's okay በቃ ያመንኩበት ነገር ከሆነ ግን አላመንኩበትም።
ሰው የለም። እኔ እናንተ ብቻ ነን። እመንበት በቃ።
ፌቨን በጣም እያስጨነቅሽ አሳሚኝ። ፌቨን እባክሽ፣ ፌቨን፣ ፌቨን እባክሽ፣ እባክሽ።
እንድናደርግ እፈልጋለሁ አልኩህ።
በእግዚአብሔር። እኔ ደግሞ ዝግጁ አይደለሁም ፌቨን እያልኩሽ ነው። እንደዚህ አይነት touch ኦች ምናምን ስለማልፈልግ ነው።
ለምን?
ይገባሻል ሀሳቤ። እኔ በቃ ዝግጁ አይደለሁም ምንም ነገር።
እሺ አሁን ደግፈኝ እንዳልወድቅ።
ደግፈኝ ምን እየሆንሽ ነው ያለሽው?
እኮ እንድናደርግ እፈልጋለሁ አልኩህ።
አረ በእግዚአብሔር እንደዚህ አይነት ጭንቀት ስለማልፈልግ ነው ፌቨን።
የምሬን ነው።
በእግዚአብሔር እኔ መጥፎ ነገር እንዳደርግ ወይም እንድናገር አግፋፍኝ ፌቨን።
እኔም እኮ እንድትናገረኝ ሳይሆን እንድታደርግ ነው የምፈልገው።
እኮ ተይ በቃ ተይ ተይ እሺ።
እኮ በጣም
ፌቨን እባክሽ በጣም እያስጨነቅሽ ነው እና እኔ የማይሆን እርምጃ ውስጥ እንድገባ እያደረግሽ ነው ፌቨን።
ምንድን ነው እያስጨነቅኩህ?
እባክሽ በዚህ ልክ እንትን ፌቨን እባክሽ እያፈርሽ ነው እና እባክሽ በቃ ራስሽን ችለሽ ቁጭ በይ ፌቨን። በቃ በእናትሽ ራስሽን ችለሽ ቁጭ በይ። በቃ አትንኪኝ ፌቨን፣ አትንኪኝ እያልኩሽ ነው። አንዴ በቃ ኧረ እግርሽን አውርጂው ሲጀመር እግርሽን አውርጂው እና ራስሽን ችለሽ ቁጭ በይ በቃ።
ለምን
እግርሽን ትወድቂያለሽ። በቃ ልቀቂኝ በእናትሽ ፌቨን፣ አትነካኪኝ። አንቺ ምን አይነት ባለጌ ልጅ ብትሆኚ ነው በዚህ ልክ? እኔ በቃ ማንም የለሽም፣ አይነ ስውር ነሽ፣ የሚቀርብሽ ሰው የለም ብዬ ባቀረብኩሽ፣ ባወራሁሽ፣ በቀረብኩሽ በዚህ ልክ እንደዚህ ሆነሽ ትገኛለሽ እንዴ?
እኔ ምን አደረኩኝ? የኔ ጌታ።
ምንም የኔ ጌታ ምናምን የሚባል ነገር የለም። በቃ አሁን አትጠጋጊኝ፣ አትንኪኝ። በቃ ስለ ስራ ነው ያወራነው። ስለ ስራ ማውራት ካለብን እናውራ፣ ማውራት ካለብን ውረጅልኝ። እንደውም ከመኪናዬ እኔ ከዚህ በላይ በኢየሱስ ክርስቶስ እንዴ?
ምን ሆነ ነው
አታውቂኝም። በአንድ ቀን ማታውቂውን ሰው በዚህ ልኩ ስሜታዊ መሆን
እየጮህክ እኮ ነው ታውቆ።
ምንም መጮህ አይደለም ጉዳዩ። በቃ እኔ እዚህ ጋር በአንድ ልክ የማታውቂው ሰው በእንደዚህ አይነት እንትን በቃ እባክሽ አዎ በቃ እኔ የምፈልግበት ሁኔታ ውስጥ ስላልሆንኩ በቃ ራስሽን manage አድርጊ።
ችግር አለው።
ስለ ስራ ማውራት ካለብን ስለ ስራ ማውራት እንዴ አንቺ ምን አይነት ባለጌ ስትሆኚ ነው?
እሺ በቃ ወደ ቤት እንሂድ።
የምን ቤት ነው የምንሄደው? እንደውም እንደውም በቃ አትንኪኝ ከዚህ በኋላ ሰሚኛለሽ።
ብልግና አይደለም በቃ።
በዚህ ልክ ምን በእናትሽ እኔ ምን አገባኝ አስፈልጎኝ እና እኔ እንትን ነኝ እንዴ አስፈልጎኝ ማለት ባስፈለገኝ ሰዓት የማታውቂው ወንድ ጋር ጊዜ እንዳትነኪኝ ፌቨን። በቃ እንደውም አሁን ከአንቺ ጋር እኔ ምንም ማውራበት ራሱ ወይ ያለ የሚመስል ውረጅልኝ እንደውም ከመኪና ሰው በዚህ ልኩ ባለጌ። አንቺ ግን ለራስሽ ለ mentality ሽ እና ላለሽበት ሁኔታ ራስሽን እንትን ብትይ በጣም ደስ ይለኛል። Because ሴት ነሽ እንዴ በዚህ ልክ ወንድ ልጅን በዚህ መፈለግ ማለት አዎ በጣም እያረግሽ ያለሽው ነገር I don't know።
አሃ አይቻልም።
እኔ ምንም እኔ እንጃ።
ምን አደረግኩኝ?
እኔ ምንም አይምሮሽን mentality ሽን ብታሰሪው ደስ ይለኛል።
አሁን ያናደደ ጉዳይ ምንድን ነው?
አሁን በቃ ከመኪና ውረጅልኝ እባክሽ።
እኔ ደግሞ ካላረኩኝ አልወርድም።
ያምሻል እንደ አይምሮሽን ከመኪና ውረጅልኝ። አይምሮሽን መቀየር ምጪ ሴት ነው መሆን ያለብሽ። አይነ ስውር ነሽ፣ የሚቀርብሽ ሰው የለም፣ የሚያወራሽ ሰው የለም። ስለዚህ በእንደዚህ አይነት ሁኔታ እየሆንሽ ነው ሰው የለኝም ምናምን ብለሽ እያወራሽ ያለሽ። ስለዚህ ራስሽን control አድርጊ። ራስሽን መቀየር ከቻልሽና እውነት ስራው የሚያስፈልግሽ ከሆነ ተገናኝተን መልሰን የምንገናኝ መሆኑን ቃል ገባልሻለሁ።
ስራውን ሳይሆን አንተ ነው የምፈልገው።
በቃ እኔ አልፈልግም እንደዚህ አይነት ነገር። አሁን ከመኪና ውረጅልኝ በኢየሱስ።
ወይ ደግሞ ካላረግን አልወርድም።
ምንም ካላረግን አልወርድምና ሲጀመር ባለቤት እንዳለሽ እንግዳ ሰው የሚባል ፍቅረኛ እንዳለሽ አውቃለሁ።
እኔ ማንም ሰው የለኝም።
እንግዳ ሰው የሚባል ፍቅረኛ እንዳለሽ አውቃለሁ።
ነበረኝ።
ነበረኝ ሳይሆን አንዱ አሁንም አንድ ላይ እንደምትኖሩና አንድ ላይ ጊዜ እንደምታሳልፉ አውቃለሁ። ስለዚህ ግን በዚህ ልኩ እንደዚህ ትሆኛለሽ ብዬ እኔ እንጃ። እኔ አሁን ለማንኛውም በቃ ውረጂልኝ ከመኪናው። ለሱም እንደዚህ ፍቅረኛዬ ብሎ ጓደኛዬ ብሎ construction ስራ በሚሰራበት ጊዜ አቅርቦሽ ወዶሽ ከጎንሽ ሆኖ ባቀረበሽ ልቡን በሰጠሽ ልቡን በሰጠሽና ባኖረሽ እንደዚህ ታረጊዋለሽ ወይ ደግሞ ከማንም ሰው ጋር ታረጊበታለሽ ብዬ አስቤ እኔ እሱ ልኮኝ አይደለም፣ እሱን ስለማቀው ጓደኛዬ ነው።
እንደወደደኝ በምን እርግጠኛ ነህ አንተ?
እውነት ለመናገር እሱ ነው ራሱ ይሄን ስራ እንዳመቻችልሽ ይሄን ስራ እንድልልሽ ያደረገኝ። እኔ እውነት ለመናገር ይሄን ነገር አላሳየውምም አልገልጽለትም። ግን አንቺ በዚህ ልክ መሆንሽ በጣም ያሳዝናል።
ብታሳየውም ግድ አይሰጠኝም።
በጣም በዚህ ልክ mentality ሽ የወረደ ሰው መሆንሽን እኔ እንጃ። ለማንኛውም አሁን በቃ ከመኪና ውረጂልኝ። ዝናብ ነው almost መሸኘትም አልችልም። በቃ አንቺ እንዳንቺ አይነት ሰው ይዞ መንቀሳቀስ ስለማልችል ውረጂልኝ።
ማለት
ውረጂልኝ።
ምን ማለት ፈልገህ?
ውረጂልኝ። እሺ አሁን መውረድ ከሌለብሽ ደግሞ እኔ መጥቻ አስወርድ። ውረጂልኝ።
አልወርድም ማለት ወዴት ነው የምትሄደው? ጤና የለውም እንዴ ሰውዬው? ምንድን ነው? አልወርድም።
እባክሽ ውረጂልኝ ከዚህ መኪና፣ ቀስ በይ እንዳትወድቂ። ውረጂልኝ
እኮ ልቀቀኝ። አልወርድም።
ተመልካቾች እንዳያችሁት እንግዲህ የመጨረሻ እሷም ለመነችው ፍላጎቷን እንዳሟላ እሱ ደግሞ እንደማይፈልግ ዝግጁ እንዳልሆነ፣ ምክንያቱም አንደኛ ከመጣበት ተልዕኮ አንጻር ለእሷ አይግለጽላት እንጂ ከእሷ ጋር እንደዚህ አይነት ነገር ለማድረግ አልመጣም። ሁለተኛ ደግሞ ካለው ሁኔታ አንጻርም ዝግጁ አይደለሁም ብሏልና እውነት ለመናገር ስሜቱን ተቆጣጥሯል። ጥሩ እሱ። በእሷ በኩል ግን ያለው ነገር ምንድነው? እስከ መጨረሻው ድረስ ከመኪናው ጎትቶ አውርዶ እስኪጥላት ድረስ ተፈታትነዋለች። በዚህ ውስጥ የምናየው ምንድን ነው? በእሷ በኩል ያለውን ብዙ ወንድ ከመልመድ የመነጨ የወሲብ ጥማት፣ እንደዚሁም ደግሞ ብቸኛ ሆኖ ከመቆየትና ወንድን በፈለጉት ሰዓት ካለማግኘት፣ ስለዚህ አጋጣሚውን ተጠቅሞ ስሜትን ለማርካት ከመፈለግ የመነጨ ትግል፣ እድሉን ላለማጣት ይሄን አጋጣሚ ለመጠቀም እሱን ደግሞ እንድታደርግ ያነሳሳት የእሱ ወስዋሽና ጎትጓች የተዥጎደጎደ የአድናቆት ብዛት መሆኑን ትኩረት ከሰጠው በኋላ መጨረሻ ላይ ግን ማውራት የሚፈልገው ያለው ምንድነው? መጨረሻ ላይ ሰው አይነ ስውር ሆኖ እንዴት በዚህ ልክ ስሜታዊ ይሆናል? ብልግናዋንም ስሜታዊነቷንም ሁሉንም ነገር ከአይነ ስውርነቷ ጋር ነው ያገናኘው። ብልግናና ስሜታዊነት ከአይነ ስውርነት ጋር ምንም ግንኙነት የለውም። ምክንያቱም ሰው በአይኑ ሊመኝ ይችላል፣ ለመተግበር ግን አእምሯዊ ፈቃድ ያስፈልገዋል። ሰው በአይኑ ሊዘሙት ይችላል፣ ለመተግበር ግን አእምሯዊ ፈቃድ ያስፈልገዋል። አእምሯዊ ፈቃድ ደግሞ ለየትኛውም ሰው ማሰብ ለሚችል ሰው ሁሉ የተሰጠ እንጂ ለአይነ ስውር አይደለም። በእርግጥ ከርዕሱ ጀምሮ ሸፋዳዋ አይነ ስውር ሴት ነው የሚለው።
ሸፋዳዋ እሺ፣ የወሲብ ጥማቷን እንቅስቃሴዋን ለመግለጽ ሸፋዳዋ የሚለውን ቃል ተጠቅሞት ሊሆን ይችላል። ከዛ ውጭ ግን ሴት የሚለው በቂ ነው። ማለት አይነ ስውርነቷ አይደለም ሰውነቷ የመጀመሪያው ሴት ራሱን መግለጽ አያስፈልግም። ሸፋዳዋ ሰው በሚለው ወንዱንም ሊያጠቃልልበት ስለሚሆን ሴት የሚሆነው ሴትነቷ በራሱ ስሜታቸው መቆጣጠር የሚችሉ ሴቶች ስላሉ ሴት የሚለውም ላይገልጽ ይችላል። ግን አይነ ስውርነቷ ጭራሽ ከስሜቷ ጋር የሚያገናኘው ነገር የለም። ከሆነም ደግሞ የሚገናኘው ብቻዋን ከመኖሯ፣ ብዙ ወንድን ከመልመዷ፣ እንደኛ አይነት የመዝናናት በተለይ በወሲባዊ ጉዳይ የመዝናናት ያንን ነገር የማሳካት ያንን ፍላጎቷን የማግኘት እድል ከማጣቷ ይህንን እድል ለመጠቀም ካላት ጉጉት የመነጨ መሆኑ መታሰብ ሲገባው እንዳለ ብልግናዋንና ስሜታዊነቷን በሙሉ አይነ ስውርነቷ ጠቅልሎ ነው የሰጠውና ይህን መለየት ያስፈልጋል። እና አይነ ስውር ሆኖ በዚህ ልክ ባለጌ ይሆናል ሰው? አይነ ስውር ሆኖ ባለጌም ሰው ሆኖ ሰው ባለጌ ነው። ሰው ሆኖ ሰው መልካም ነው። ሰው ሆኖ ሰው ባለጌ ነው። አይነ ስውርነቷ ግን ለብልግናዋ ምክንያት ሊሆን አይችልም። መጻፍም አልነበረበትም። ይህን ነው እየጠቀሰ ያለው። ጠቅለል ሳደርገው ግን እንደ አይነ ስውርነት መታየት ያለበት ማንነታችንን የማታውቁ ሰዎች ለምንድን ነው ቪዲዮ የምትሰሩት በዚህ ጉዳይ ላይ? ለምን እንደ አጠቃላይ እዚህ ውስጥ ያየሁት የሰውየው ማህበረሰባዊ ትክክል ያልሆነ አስተሳሰብ በሙሉ የልጅቷ ሕይወት ላይ ተርከፍክፏል። ያንን ነው የሚያሳየው። በነገራችን ላይ ስሜቱን ራሱ የተቋቋመው መቋቋም ስለቻለ አይደለም፣ አይነ ስውር ስለሆነች ነው የተቋቋመው። የሚያሳየው ትግሉ አይነ ስውር ስለሆንሽ ነው እያላት ያለው። ሊያግዛት የፈለገው ራሱ አይነ ስውር ስለሆነች ነው። ስሜቱን የተቋቋመው አይነ ስውር ስለሆነች ነው። ብልግናዋ የገረመው አይነ ስውር ስለሆነች ነው። አይነ ስውር ባትሆን ኑሮ ብልግናዋ መልካም ነው። አይነ ስውር ባትሆን ኑሮ ስሜቱን አይቆጣጠርም ነበር። አይነ ስውር ባትሆን ኑሮ ሊያግዛት አይመጣም ነበር። እነኚህ ሁሉ ሰዋዊ ጉዳዮች መነሳት አለበት። ሰውን ለማገዝ የግድ አይነ ስውርነት መስፈርት መሆን የለበትም። ወይም ደግሞ አይነ ስውርነት ለመታገዝ በቂ ምክንያት ሊሆን አይችልም። ድጋፍ የሚያስፈልገው አይነ ስውር ሊኖር ይችላል። ግን ድጋፍ የሚያስፈልጋቸው ብዙ ጠንካራ አይነ ስውራን ስላሉ፣ ከዛም ባሻገር ግን እንደ ዓለም አቀፍም እንደ ሀገር አቀፍም ስናይ ለምሳሌ ሄሌን ኬለር በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሆነችዋ ደራሲቷ የማየትም የመስማትም ችግር ያለባት አካል ጉዳተኛ ናት። ወደ ሀገራችን ከመጣን በመንፈሳዊ ዘርፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነ መጋቢ ሐዲስ እሸቱ በመምህርነት ደረጃ ፊት ለፊት የሚታወቁ ናቸው። እነ ዘማሪ ገብረ ዮሐንስ ገብረ ጻድቅ፣ እነ ዘማሪ ዮሐንስ ኤፍሬም አሁን በሕይወት የለም። እነኚህ ሁሉ በአገልግሎት የሚታወቁ ብዙ የቤተክርስቲያን የምትኮራባቸው ሊቃውንት አይነ ስውራን አሉ። በፕሮቴስታንቱም እነ ዘማሪ አገኘሁ ይደግ የሚባል እንደዚሁ። ከዛም ባለፈ በዓለም አቀፍ ደረጃ ሎሬት የትነበርሽ ንጉሴ በዓለም አቀፍ ደረጃ ጭምር ተጽዕኖ መፍጠር የቻለች፣ በሀገር አቀፍ ደረጃ ብዙ ስኬቶችን ያሳካች አይነ ስውራን አሉ። አይነ ስውርነት ለእንደዚህ አይነት ብልግና የተጋለጠ ማንነት ነው ብሎ ለሚዲያ ማቅረብ በራሱ ወንጀል ነው። ከዛ ውጭ ደግሞ በአካል ጉዳተኛ ዙሪያ ለሚሰሩ ተቋማት እነሱን ተገን አድርጎ ሐሰተኛ ታሪክ ይዞ ወደ ሚዲያ መቅረብም ሌላ ወንጀል ነው። በእርግጥ በሀገሪቱ ሕግ ውስጥ ለሞራል ማለትም ለማህበረሰባዊ እሴት የሚጨነቅ ይህንንም ተግባራዊ የሚያደርግ በዚህ ጉዳይ ላይ አላስፈላጊ የሆነ ከማህበረሰብ ባህልና እምነት ያፈነገጠ ስራ የሚሰሩ ሰዎችን ሊቀጣ የሚችል አስፈጻሚ አካል ሕግ ያለበት ሀገር ስለማንኖር ነው እንጂ ሙሉ ወንጀል ነው ታሪኩና በጣም ነው የተበሳጨሁት እውነት ለመናገር ቤተሰቦች። ሙሉ ታሪኩን እዛም ጋር ሄዳችሁ እዩት። ይህንን ግን በእያንዳንዱ ሁኔታ ውስጥ comment ላይ ስሜታችሁ ልታስቀምጡልን ትችላላችሁ። Comment የምትሰጡ ሰዎች ደግሞ የልጅቷን አስተዳደግ፣ የእሱን ገፋፊ ምክንያት፣ የልጅቷን ምንድነው ታሪካዊ አመጣጥ፣ አሁን ያለችበትን ሁኔታ፣ የተጠቀመውን ደካማ ጎን መሰረት አድርጋችሁ አስተያየት ለመስጠት ሞክሩ። ዝም ብላችሁ ፊት ለፊት የሚታየውን ይሄ ማለት ቅንዝራምነት የሚመስል ዝሙትን ከማምለክ የመነጨ የሚመስል እሱን ለመፈተን ያላትን ትግል፣ እሱ ደግሞ አይነ ስውር ስለሆነች ብቻ ስሜቱን ለመቆጣጠር የሞከረበትን artificial የሆነ ስሜትን የመግዛት ብቃት እያዩ አስተያየት ከመስጠት እንቆጠብ። ሁላችንም ስለነበረን ጊዜ በጣም አመሰግናለሁ። እኔ በቪዲዮ በጣም ስለተበሳጨው ግን ብስጭቴን ሳይሆን እይታዬን አይታችሁ እንድትማሩበት ነገሩን ከአይነ ስውርነትና ከግለሰባዊ subscribe፣ like እና share፣ comment የመሰብሰብ ፍላጎት በዘለለ ሰዋዊ ጉዳይ፣ ማህበራዊ ጉዳይ፣ ሃይማኖታዊ ጉዳይ አድርጋችሁ አይታችሁት ወደ ራሳችሁ ህይወት መልሳችሁት እንድትማሩበት ከመፈለግ የመነጨ መረጃ ነው ላጋራችሁ የፈለግኩ። ሌላውና በጣም የረሳሁት አለማየትን መሰረት አድርገው ይህን ደካማ ጎን አይነ ስውርነትን መሰረት አድርገው የሚሰሩ ህገወጥ ስራዎችን እባካችሁ እባካችሁ በዚህ ጉዳይ ላይ የምትሰሩ ሰዎች በተለይ በተለይ እንደዚህ አይነት ድርጊት ውስጥ ባትገቡ፣ እንደው ቢያንስ ቢያንስ ሰውን ባትፈሩ እንኳን ፈጣሪን ፍሩ። ከዚህ በፊት አንዲት እህት ምንም እንኳን የቀረበችበት ታሪክ አሳፋሪና ሊደገፍ የማይገባው ቢሆንም ልጅቷ ግን ካሜራ እንዲጠፋላት እየጠየቀች አለማየቷን ተጠቅሞ ሳያጠፋ አስቀጥሎታል። ይችኛዋ ልጅም እኔ ዛሬ ያወራኋላት ልጅ ራሱ እንደዚያ ስትሆን ስሜቷን ለመግለጽ ስትሽቆጠቆጥ፣ ስትሽኮርም፣ ስትታገለው በቪዲዮ እየቀረጻት እንደሆነ ብታውቅ አታደርገውም ነበረ። ስላላየች፣ እየቀረጻት እንደሆነ ስላላየች እሱን ተጠቅሞ ነው ያንን ነገር ይዞት የመጣውና እባካችሁ እባካችሁ ሰው እንሆን። ሰው የሆነ ሰው ነገ ምን እንደሚገጥመው ስለማያውቅና ነግበኔን ስለሚፈራ እንደዚህ አይነት ስህተት አይሰራምና ቢያንስ ሰውን ባንፈራ ፈጣሪን እንፍራ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስክመለስ መልካም ሳምንት። Like፣ subscribe፣ share እና comment ማድረግ እንዳይረሳ። የሰው ሚዲያ ለሰው ሁሌም ይሰራል። አመሰግናለሁ።